ዜና። የአሸባሪው የህወሓት ቡድን በራያ ቆቦ ወረዳ ላይ አሰቃቂ የሆነ ድርጊት እየፈጸመ መሆኑ ተገለጸ። ህወሓት ወረራውን እያስፋፋ መጮሁን ቀጥሎበታል ሲል የኢፌዴሪ የመንግስት ኮሙኒኬሽን አገልግሎት አስታወቀ። ከውጭ ደቡብ ሱዳን በመጀመሪያው ዙር ያሰለጠነቻቸውን የአንድነት ሰራዊት አባላት አስመረቀች። ሰላም ጤና ይስጥልን፣ እንደምንላችኋል የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ይዘን ቀርበናል። ሜሮን ምትኩ ከተረኛ ስቱዲዮና የስርጭት ባለሙያዎች ጋር በመሆን ዜናውን በቀጥታ የመራው አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። ክቡራን ተመልካቾቻችን፣ ዘገባዎቻችን በወቅታዊ ሀገራዊ ጉዳዮች ላይ በስፋት ያተኮሩ ናቸው። በቅድሚያም የመንግስት ኮሙኒኬሽን አገልግሎት በወቅታዊ ጉዳዮች ላይ የሰጠው መግለጫ አለ፣ ወደ እናንተ እናደርሳለን። ህወሓት ወረራውን እያስፋፋ መጮሁን ቀጥሎበታል ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀም። ህወሓት ተደጋጋሚ የሰላም ጥሪዎችን ገፍቶ በየአቅጣጫው በለኮሰውና ዛሬም እያስፋፋ ባለው እሳት ንጹሐን እየተገደሉ ነው። ህዝብ እየተፈናቀለ ንብረትም እየወደመ ነው። አሁንም እንደሚታየው አሸባሪውን ህወሓት ከሀገር አጥፊነት ተግባሩ የማስቆም ግዴታ በኢትዮጵያ መንግስትና ህዝብ ላይ ወድቋል። ምክንያቱም የሽብር ቡድኑ ሰላማችንን እንዳያደፈርስና አገራችንን እንዳያፈርስ መከላከል ስለሚገባ፣ ህወሓት ወደ ትግራይ የሚላከውን እርዳታ ለተቸገረው ህዝብ እንዳይደርስ በተቃራኒው እርዳታው ለጦርነት እንዲውል እያደረገ በመሆኑ መንግስት እርዳታው ለተረጂው ህዝብ እንዲደርስና ትግራይ ውስጥ ምቹ ሁኔታ በመፍጠር ህዝቡን ከችግር የመከላከል ግዴታ ስላለበት፣ ህወሓት በእኩይ ተግባሩ ህዝብን በረሃብ ለመቅጣት አቅዶ ተደጋጋሚ ጦርነት የሚከፍተው በክረምት የግብርና ወቅት በመሆኑ መንግስት ወረራውን እየተከላከለ ያለው ህዝብን ከረሃብ የማዳን ግዴታ ስላለበት ጭምር ነው። ይሁንና በህወሓት የሽብር ቡድን እየደረሰ የሚገኙ ጥፋቶችን ለማስቆም መንግስት ለሰላም አማራጭ ያደረጋቸውን ጥረቶች ሁሉ እየመከኑ ባሉበት ሁኔታ አሸባሪው ህወሓትን መጫን ሲገባቸው ሁለቱም ወገኖች በሚል የሚወጡ መግለጫዎች ከእውነት ያፈነገጡ በመሆናቸው ተቀባይነት የላቸውም። በመሆኑም ህወሓት ተደጋጋሚ የሰላም አማራጮችን በመግፋት የከፈተው ጥቃት ሀገራችንን እንዳይበትን የመከላከያ ኃይላችን በሁሉም አቅጣጫ የተከፈተበትን ወረራ ከሰላም ወዳዱ ደጀን ህዝብ ጋር በመሆን በጽኑ ጀግንነት በመከላከል ላይ ይገኛል። ነሐሴ 26 ቀን 2014 ዓ.ም፣ አዲስ አበባ የመንግስት ኮሙኒኬሽን አገልግሎት። የአሸባሪው የህወሓት ቡድን በራያ ቆቦ ወረዳ ላይ አሰቃቂ የሆነ ድርጊት እየፈጸመ መሆኑን የተባበሩት መንግስታት ድርጅት ገልጿል። የሽብር ቡድኑ በራያ ቆቦ ወረዳና ቆቦ ከተማ ከገባበት ዕለት ጀምሮ በህብረተሰቡ ላይ እያስከተለ ያለውን የቤት ለቤት ዘረፋ፣ ግድያና በአስገድዶ መድፈር ምክንያት 30 ሺህ ዜጎች ከሰሜን ወሎ ዞን ተፈናቅለው በጃራ መጠለያ ውስጥ ይገኛሉ። በዓለም አቀፉ የሰብአዊ ሕግ መሰረት የንጹሐን ዜጎች ደህንነት ወደ ተጠበቀበት ስፍራ እንዲሄዱ መፍቀዱን ጨምሮ በግጭቱ ውስጥ ያሉ ሰላማዊ ሰዎችንና ቁሳቁሶችን ለመታደግ የማያቋርጥ ጥንቃቄ እንዲያደርጉ ድርጅቱ ጥሪ አቅርቧል። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ፋኖ፣ የወረዳው ሚሊሻ አመራር በጋራና በቅንጅት ይህን የህወሓት የሽብር ቡድን ከስሩ ነቅሎ ለመጣል በየግንባሩ ተጋድሎ እየፈጸመ መሆኑን የራያ ቆቦ ኮሚኒኬሽን ቢሮ አስታውቋል። በተጨማሪም በተለያዩ ከተሞች ለሚገኙ ሴቶችና ህጻናት አስፈላጊውን ድጋፍና ትብብር እንዲደረግላቸው ጥሪ አቅርቧል። ወደ ቀዳሚው ዝርዝር ጉዳይ እናልፋለን። አሸባሪው ህወሓት ኢትዮጵያን ለማፍረስ ጠላቶቿን በጦርነት በማሰለፍ ኢሰብአዊ ድርጊቶችን በንጹሐን ላይ መፈጸሙ ይታወሳል። በቅርቡም ለሽብር ኃይሉ የባዕዳን ሀገራት በአይሮፕላን የመሳሪያ ድጋፍ ለማድረግ ሲሞክሩ በጀግናው አየር ኃይላችን እርምጃ ተወስዶባቸዋል። ቶማስ ኃይሉ ዝርዝር ዘገባ አለው።
የሽብር ኃይል ህወሓት የመከላከያ ሰራዊት የሰሜን እዝ አባላትን ከጀርባ በመውጋት ባንዳነቱን ከገለጠበት ዕለት ጀምሮ የአማራና የአፋር ክልሎችን በመውረር አረመናዊ ማንነቱን ዳግም እስካረጋገጠበት ድረስ ኢትዮጵያን ለማፍረስ የጽንፍ ቡድኑ የቱንም ያህል ርቀት እንደሚጓዝ ያረጋገጠ ተግባሩ ነው። ፍትህና እኩልነት እንደ ሽንፈት የሚቆጥረው ቡድኑ በውክልና ጦርነት ዳግም ወዳጣው ስልጣን ለመመለስ ገና ሮጦ ያልጠገቡ ህጻናትን ለጦርነት በማሰለፍ ተስፋቸውን ሲያጨልም፣ ወዲህ ደግሞ የተለያዩ ሀገራት ዜጎችን የጦርነቱ ተዋናዮች በማድረግ ኢትዮጵያን ለመበተን ለታሪካዊ ጠላቶቿ ምቹ ጊዜን በመፍጠር እኩይ ዓላማውን ለማሳካት ሞክሯል።
ይሄን ጦርነት ከጅምሩ ጀምሮ እስካሁን እስካለበት ድረስ ከጀርባ ንቁ ተሳትፎ የሚያደርጉ ከባቢያዊ፣ ዓለም አቀፋዊ ኃይሎች የሚሳተፉበት ጦርነት ነው።
አጎራባች ሆነው ታሪካዊ ጠላት የምንላቸው የኢትዮጵያን መልማት መበልጸግ የማይሹ ሀገሮች አሉ። በሌላ መንገድ ደግሞ የምዕራባውያኑ የራሳቸው የበላይነትን ለመጫን፣ ጥቅማቸውን ለማስጠበቅ፣ ኢትዮጵያ ያላትን የተፈጥሮ ሀብት እንዳትጠቀም የራሳቸውን ጥቅም ለማስጠበቅ ለመበዝበዝ፣ በተዘዋዋሪ ቅኝ አገዛዝ ውስጥ ለመክተት የሚፈልጉ ምዕራባውያኖች አሉ። ጦርነቱ ይህን መልክ የያዘ ነው ብዬ የማስበው።
ሽብርተኛው ኃይል የሰሜን እዝ የመከላከያ ሰራዊት አባላትን ባጠቃበት ቅጽበትና በሁለተኛው የዳግም ወረራ ወቅት መላው የኢትዮጵያ ሕዝብ ከሌሎች የጸጥታ አካላትና ከመከላከያ ሰራዊት አባላት ጋር በመቀናጀት በተወሰደው መጠነ ሰፊ የሕግ ማስከበር ዘመቻ በተለያዩ አውደ ውጊያዎች መሪር ሽንፈትን የቀመሰው ቡድኑ ከጀርባው የሚዘውሩት የውጭ ኃይሎች በጦርነት ከመማረክ እስከ የሞት ጽዋን መጎንጨታቸው መረጋገጡ ይታወሳል። ይህም የሽብር ኃይሉ ምን ያህል ከባዕዳን ሀገራት ዜጎች ጋር በመቀናጀት የከፈተው ጥቃት እንደነበር ማሳያ ተደርጎ ተወስዷል።
ነጮች፣ ጥቁሮች በደሴ ውጊያ ከ TPLF ጋር ተሳትፈው ሞተዋል። ይሄ ጉዳይ ይሄ ፈረስ የሚጋልበው አለ ሲባል የነበረው አባባል አይደለም፣ በተግባር ታይቷል። አሁን
አሸባሪ ህወሓትን ከሳይበር ጦርነት እስከ ሚዲያ ፕሮፓጋንዳ እንዲሁም በተለያዩ መንገዶች በመደገፍ ኢትዮጵያ በአፍሪካ ያላትን ተሰሚነት ለመቀነስ እንዲሁም በአፍሪካ ቀንድ ያላትን ስትራቴጂያዊ ጠቀሜታና የመልማት እድልን ለማደናቀፍ የተለያዩ አካላት ለሽብር ኃይሉ ድጋፍ ማድረጋቸው የሚጠበቅ ነበር። በእርግጥ እነዚህ የውጭ አካላት ጉዳያቸው የሽብር ኃይሉ ወይንም የዲሞክራሲና የሰብአዊ መብቶች ጥሰቶች ሳይሆኑ ኢትዮጵያ ማፍረስ ነበርና የሽብር ኃይሉ በአፋርና በአማራ ክልሎች በንጹሐን ላይ የፈጸመውን አረመኔያዊ ጥቃት እንዳላየ በቸልታ ነበር ያለፉት።
የውጭ ጠላት ከፍተኛ invest የሚያደርግ ኃይል ነው ኢትዮጵያን ለማባላት።
መንግስት በሽብር ኃይሉ እኩይ መንገዶች ምክንያት የትግራይ ክልል ህዝቦች እንዳይጎዱ የተለያዩ የሰብአዊ ድጋፎች እንዲደርሱት የተለያዩ ተግባራትን ቢያከናውንም፣ ከሰሞኑ የሽብር ኃይሉ ዘዋሪ የውጭ አካላት የጽንፍ ቡድኑ ሶስተኛ ዙር ጥቃት ከመክፈቱ በፊት በአይሮፕላን የመሳሪያ ድጋፍ ሊያደርጉለት ድንበር ጥሰው ገብቶ የነበረ ቢሆንም፣ በጀግናው የአየር ኃይላችን ተመቶ የወደቀው አይሮፕላን ወይንም አንቶኖቫቸው የውጭ አካላት ምን ያህል የሽብር ኃይሉ ሁነኛ ደጋፊዎች እንደሆኑ የሚያሳይ ሌላኛው ክስተትም ሆኖ አልፏል።
ልበ ቆራጡ ጀግናው ወታደር በየሄደበት የማያሳፍር፣ ጥንትም አሁንም ወደፊትም ጀግናው ወታደር አይደፈርም። ሐሞተ ኩሩ ልበ ደንዳና፣ ሐሳበ ቆራጥ ውሉ የጸና፣ የእሳቱ ላንቃ የጦር ሳተና፣ ጠላቱን ጠርጎ መጣ ያውና።
ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ የሰዓቱ ዜና አሁንም እንደቀጠለ ነው። በህወሓት የተቃጣውን ጦርነትና ሀገር የማፍረስ ተልዕኮ ለመቀልበስ ሁሉም በሙያው የበኩሉን አስተዋጽኦ ሊያደርግ እንደሚገባ ተገለጸ። ኢቲቪ በወቅታዊ ጉዳይ ላይ ከጤና ሚኒስትር ዴኤታ ዶክተር አየለ ተሾመና ከአርቲስት ዱባለ መላክ ጋር ቆይታ አድርጓል። ሙሉ ግርማይ እንደሚከተለው ያቀርበዋል።
የጤና ሚኒስቴር ጦርነት በሚካሄድባቸው አካባቢዎች የሚደርሱ ጉዳቶችን ለመቀነስና ከተከሰተም አስፈላጊውን ሕይወት የማዳንና የእንክብካቤ ስራዎችን ለማከናወን ቅድመ ዝግጅቶች ማድረጉን ገልጿል። የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ ከኢቲቪ ጋር በስልክ ባደረጉት ቆይታ መስሪያ ቤታቸው የተለያዩ የሕክምና መስጫ ተቋማትንና ባለሙያዎችን የማደራጀት ስራዎች እያከናወነ መሆኑን ተናግረዋል።
ጦርነት በሚከሰትበት ጊዜ ወይም ማንኛውም ግጭቶች በሚከሰቱበት ጊዜ እንግዲህ እንደ ጤና ሚኒስቴር በጣም ዘርፈ ብዙ የሆኑ ምላሾችን መስጠት ይጠበቃል። እንደምታውቁት በእንደዚህ አይነት ጦርነት ጊዜ ከጦርነቱ የሚጎዱ በርካታ በቀጥታ በጦርነቱ የተሳተፉም ያልተሳተፉም አካላት ስለሚመጡ በዚህ ምክንያት እንግዲህ መከላከል የምንችለው ሞት እንዳይከሰት መስራት ያስፈልጋል።
ከተለያዩ አካላት ጋር ቅንጅታዊ አሰራርን በመፍጠር በጦርነቱ አካባቢ ሊከሰቱ የሚችሉ ጉዳቶችን ለመቀነስና ሙያዊ ድጋፍ ለመስጠት ይሰራልም ብለዋል።
ይህንም በሁለት መልኩ ነው። አንደኛው በቀጥታ በጦርነቱ የተሳተፉና በጦርነት አካባቢ የተጎዱ አካላት ካሉን ለእነሱ ሕክምና መስጠት ሆኖ፣ በሌላ መልኩ እንደዚህ አይነት ጦርነቶች በሚከሰቱበት ጊዜ ሌሎች ነዋሪዎች ስለሚፈናቀሉ ተፈናቅለው በሄዱባቸው አካባቢዎች ከሌሎች መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በመሆን የጤና ሚኒስቴርም በጣም ከፍተኛ ድርሻ አለው። ቅድመ ሆስፒታል አገልግሎቱ በጣም ዋናው ነው። በዚህ ሂደት ውስጥ በጦርነት ጉዳት ሲደርስባቸው ከዛ ሆስፒታል እስከሚደርሱ ድረስ ያለው አገልግሎት በጣም መሰረታዊ ነው። ይህንን እንግዲህ በዋናነት እንደኛ ሀገር የሚሰራው የመከላከያ ሰራዊት የጤና መምሪያ ዲቪዥኑ ነው። ስለዚህ ጠንካራ አደረጃጀት ያለውና ስራውን የሚሰራ አካል ነው። በእኛ በኩል እንደ ጤና ሚኒስቴር ለዚህ የሚያስፈልጉትን አስፈላጊ ግብአቶች እና ሌሎችም ድጋፎች ከማድረግ አንጻር የምንሰራቸው ብዙ ስራዎች አሉ።
በሌላ በኩልም የኪነ ጥበብ ባለሙያው በህወሓት አሸባሪ ቡድን የተቃጣውን ጦርነት ለመቀልበስ በሙያው የሚጠበቅበትን አስተዋጽኦ ሊያደርግ እንደሚገባም ተጠቁሟል። አርቲስት ዱባለ መላክ ከኢቲቪ ጋር በነበረው ቆይታ የኪነ ጥበብ ባለሙያው በተለያዩ የጦርነት ግንባሮች ሰራዊቱን ሲያነቃቃ እንደነበርም አስታውሷል።
ጥበቡ ትልቅ ሚና አለው። ከዚህ በፊት እንደነበረው ሁላችንም ተባብረን ለአንዴና ለመጨረሻ ጊዜ ጦርነቱ የሚቀለበስበትን መንገድ ፈጥረን ተባብረን በተባበረ ክንድ የሚረብሹትን አካሎች ዶግ አመድ አድርገን ህዝባችን ሰላም ሆኖ ሀገራችን ሰላም ሆኖ ይህን ነገር ለመስራት የአርቲስቱ ሚና ከፍተኛ ነው ብዬ አምናለሁ።
በቀጣይም የኪነ ጥበብ ባለሙያው ሙያዊ ኃላፊነቱን ሊወጣ ይገባልም ብሏል አርቲስቱ።
የሀገር መከላከያ ሰራዊት ሎጂስቲክ የሚቀርብበትን መንገድ እናቶቻችን፣ እህቶቻችን፣ ሌሎችም አካሎች፣ ምግብ ኮምፕሌክሶች፣ እንደዚህ የአምራች ድርጅቶች እጅ በእጅ ተረባርበን የመጨረሻዋን መቋጫ እንዲፈጠርለት ነው እምለው።
ሁሉም ህብረተሰብ በሙያው በጉልበቱና በእውቀቱ ሀገራዊ ኃላፊነቱን በመወጣት ጦርነቱን ለመቀልበስ መስራት እንዳለበትም ተመላክቷል።
ጉልበታችን ብረት አልነበረም። ጉልበታችን ትጥቅ አልነበረም። ጉልበታችን ኢትዮጵያዊነት ነው የነበረው።
እኛ እያለን አገራችን በክፉ የሚመለከታት፣ እኛ እያለን ጥላሸት ሊቀባት የሚፈልግ ካለ በምንም ታምር ሊታሰብ አይችልም።
የግድ መጥፋት አለበት። ይህ ኃይል ካልጠፋ ኢትዮጵያ ሰላም አታገኝም ብቻ ሳይሆን ከጀርባው የሚጋልቡትም አርፎ አይቀመጡም።
አሸባሪው ህወሓት የመንግስትን የሰላም ጥሪ አማራጮች በመግፋት በተደጋጋሚ በህዝብ ላይ እየፈጸመ ያለው ወረራ በኢትዮጵያውያን የተባበረ ክንድ መቋጫ እንዲያገኝ ማድረግ እንደሚገባ በኦሮሚያ ክልል የምዕራብ አርሲ ዞን ነዋሪዎች ገለጹ። በግንባር ለሀገር ክብር እየተዋደቀ ለሚገኘው ጥምር ጦር አስፈላጊውን የሞራልና የስንቅ ድጋፍ በተደራጀ መንገድ ማቅረብ እንደሚያስፈልግ አስተያየት ሰጪዎቹ ለኢትዮጵያ ቴሌቪዥን ተናግረዋል። ሚካኤል ገዙ አነጋግሯቸዋል። ተከታትለን እንመለስ።
ከመጀመሪያውም አልተማሩም፣ ከሁለተኛም አልተማሩም። ለሶስተኛም ጊዜ በተመሳሳይ መንገድ የመጡና የዚህን ሀገር እድገት የማይፈልጉ ጸረ ሕዝብ ናቸው ብዬ ነው የማስበው።
በጣም ነው ያዘንኩት። ለምን ቢባል በዚህ በጦርነት ውስጥ ተጎጂው ህዝባችን ነው። የትግራይ ህዝብ፣ የኢትዮጵያ ህዝብ፣ የሙሉ ከላይ እስከታች ያለው የኢትዮጵያ ህዝብ ነው ተጎጂው። ከጦርነት ምንም የሚገኝ ጥቅም የለም። ሀገርን ከማፍረስ ምንም የሚገኝ ጥቅም የለም። ስለዚህ እንደ አንድ ኢትዮጵያዊ በጣም ነው ያዘንኩት።
አሁንም ለወጣቱን ቦታ የሌለው ወጣቱን እያስፈጀ ህጻናቶችን የሚያስፈጅ ቡድን እንደ አንድ ወጣት በጣም ነው ማወግዝ እና ከጦርነት ውጭ ማኖር የማይችል ቡድን ነው። ይህም ቡድን ደግሞ ለአንድና ለመጨረሻ ካልተደመሰሰ ወይም ካልተወገደ የኢትዮጵያ ወጣትም ሆን የኢትዮጵያ ህዝብ ሰላም ይኖረዋል ብዬ አላስብም።
የኢትዮጵያን ህዝብ ስም ለማጥፋት የኢትዮጵያ መንግስት ህጻናቶቹን እንደዚህ አረገ ለማለት በፖለቲካ በሚዲያ ለመጠቀም እነኚህ የተወሰኑት በጣት የሚቆጠሩ ከዚህ በፊት የሰው ደም መጠጣት የለመዱትን ሰዎች እዛ ድረስ ሄደን ከህዝብ ለይተን እነሱን ለህግ ማቅረብ ነው። እነሱን ከዛ ከትግራይ ክልል ማጥፋት ነው።
መንግስት ለሰላም ያለው ነገር እንደኔ በበጎ በኩል ነው የምወስድ። ለትግራይ ህዝብ በማሰብ፣ ለወጣቶቹ በማሰብ፣ ለቀጣይ ትውልድ ወጣት ነው እና ሀገርን የምንረከብ ይህ ወጣት በትግራይ ዝም ብሎ የሚሞቱን ወጣት አስቦላቸው ነው መንግስት ወደ ለሰላም ያለውን ቦታ እንትን ያለ። ይህን ደግሞ ጁንታ እየተቀበለ አይደለም። መሸነፍም ደግሞ አይችልም። የሞት አቅም ስለሆነ ማለት ነው። የተዳከመ አቅም ስለሆነ ምንም ማሸነፍም አይችልም። ይህን በበጎነት ነው የምወስድ መንግስት ለሰላም ያለውን ቦታ ማለት ነው።
ማድረግ የሚገባንን ነገር በሙሉ መስዋዕት መክፈል ነው። በጉልበታችን፣ በእውቀታችን፣ በገንዘባችን ሀገራችንን መጠበቅ ስላለብን ከመንግስት ጎን ሆነን የሚገባውን ነገር ማድረግ ነው ያለብን።
እያንዳንዱ ዜጋ ይሄ ጦርነት መንግስት የፈለገው ሳይሆን ይሄ ሲወለድ በጦርነት ሲያልቅም በጦርነት አላማው ያደረገ ህወሓት አሁንም ሶስተኛ ዙር ሽንፈት ተከናንቦ እንዲመለስ እያንዳንዱ ዜጋ ባለበት ደረጃ ከመንግስት ጎን መቆም እንዳለበት።
አሁን ደግሞ ወደ ዕለቱን በታሪክ ዘገባችን እናልፋለን። የፈረንሳዩ 14ተኛው ንጉስ ሉዊስ ቦርቦን ከ72 ዓመታት የስልጣን ቆይታ በኋላ ህይወቱ ያለፈው ልክ በዛሬው ቀን ነሐሴ 26 1707 ዓ.ም ነበር። ፍሬሕይወት ረታ።
ንጉስ ሉዊስ ቦርቦን በአውሮፓውያኑ ዘመን አቆጣጠር በ1638 ከአባቱ ሉዊስ 13ኛውና ከእናቱ አን ኦስትሪያ በፈረንሳይ ሴንት ጀርሜን ኤን ግዛት ተወለደ። ንጉስ ሉዊስ 13ኛው በአውሮፓውያኑ ዘመን አቆጣጠር በ1642 ሕይወታቸው ሲያልፍ ሕፃኑ ሉዊስ ቦርቦን በ4 ዓመቱ 14ተኛው የፈረንሳይ ንጉስ በመሆን የወራሽነት ስልጣኑን ተረከበ። ሉዊስ 23 ዓመት እስኪሞላው ድረስ በእናቱና አያቱ አማካኝነት ስለ ንግስና ትምህርት ሲቀስም ቆይቶ ሙሉ ለሙሉ ሀገር ማስተዳደር ኃላፊነቱን ተረከበ። የሉዊስ 14ተኛው የግዛት ዘመን በፈረንሳይ ታላቁ ክፍለ ዘመን በመባል ይጠራል። ፍጹም ንጉሳዊ ምስልና ጠንካራ ማዕከላዊ ግዛት ጋር በማቆራኘት የተሰጠው ስያሜ መሆኑን መዛግብት ያወሳሉ። አፖሎ የሰላምና የጥበብ አማልክት በማለት የሰየማትን ፀሐይ ሉዊ እንደ ግል አርማው የሚገለገልባት ሲሆን በመለኮታዊ መብት ሉዓላዊ ገዢና በምድር ላይ የአምላክ ወኪል በማለት ራሱን ይጠራል። በአውሮፓውያኑ ዘመን አቆጣጠር በ1660 14ተኛው ንጉስ ሉዊስ ያጎቱ ልጅ ከሆነችው ማሪያ ትሬዛ ጋር በትዳር ተጣመረ። በትዳር ዘመናቸው ስድስት ልጆችን መውለድ ቢችሉም እስከ ጉልምስና እድሜው መቆየት የቻለው አንድ ወንድ ልጃቸው ብቻ ነበር። የሚያስፈራ ግርማ ሞገስ እንደነበረው የሚነገርለት ንጉስ ሉዊስ ለሙዚቃ፣ ዳንስ፣ ፈረስ ግልቢያና አደን ልዩ ፍቅር ነበረው። በ72 ዓመታት የስልጣን ቆይታው በፍርድ ቤት ጥብቅ ስነ ምግባርን፣ በርካታ ፋብሪካዎችን በማቋቋም ኢኮኖሚው እንዲያንሰራራ ማድረግ የቻለ ሲሆን ጠንካራ ሰራዊትን በመገንባት በርካታ ወታደራዊ ድሎችን አግኝቷል የሚባልለት የፈረንሳዩ 14ተኛው ንጉስ ሉዊስ ቦርቦን በ76 ዓመቱ ስልጣኑን 5 ዓመት ህጻን ለሆነው የልጅ ልጁ በማስተላለፍ የሞተው ልክ በዛሬዋ ቀን በእኛ ነሐሴ 26 1707 ዓ.ም፣ በአውሮፓውያኑ ዘመን አቆጣጠር ደግሞ መስከረም 1 1715 ነበር።
ልበ ቆራጡ ጀግናው ወታደር በየሄደበት የማሳፍር ጥንትም አሁንም ወደፊትም ጀግናው ወታደር አይደፈርም። ሐሞተ ኩሩ ልበ ደንዳና ሐሳቤ ቆራጥ ውሉ የጸና የእሳቱ ላንቃ የጦር ሳተና ጠላቱን ጠርጎ መጣያውና።
በመጨረሻም የውጭ ዜና።
ደቡብ ሱዳን በመጀመሪያ ዙር ያሰለጠነቻቸውን የአንድነት ሰራዊት አባላት አስመረቀች። የተለያዩ ጥሪ የተደረገላቸው እንግዶች በተገኙበት በዋና ከተማዋ ጁባ የአንድነት ሰራዊቱ ምርቃት ተካሂዷል። ምረቃው በደቡብ ሱዳን ተፋላሚ ወገኖች ልዩነታቸውን ፈተው በሀገሪቱ ዘላቂ ሰላምን ማምጣት እንዲችሉ እየተደረገ ያለው ጥረት አካል እንደሆነም ተገልጿል። በአንደኛው ዙር 20 ሺህ የአንድነት ሰራዊቶች መመረቃቸው የተገለጸ ሲሆን ደቡብ ሱዳን ሰራዊቱን ማስመረቋ ለሀገሪቷ ሰላምን ማስፈን ሂደት ስኬታማነትና የፖለቲካ መረጋጋትን ለማረጋገጥ ወሳኝ መሆኑን የተባበሩት መንግስታት ድርጅት አስታውቋል። የተባበሩት መንግስታት ድርጅት ስልጠናውን በተለያዩ መንገዶች ሲደግፉ እንደቆዩና አሁንም የፖሊስና የሌሎች ኃይሎችን አቅም ግንባታ ጨምሮ በተለያዩ መንገዶች ድጋፉን እንደሚቀጥሉም ገልጸዋል። በተያዘው የፈረንጆቹ ዓመት ከ50 ሺህ በላይ የአንድነት ሰራዊት አባላት ስልጠና ወስደው እንደሚመረቁ የሚጠበቅም ሲሆን የሀገሪቱ መንግስት በአጠቃላይ 83 ሺህ የአንድነት የጦር ሰራዊት አባላትን አሰልጥኖ ለማስመረቅ እቅድም ይዟል። ተመራቂዎቹም በብሔራዊ ደህንነት፣ ፖሊስ፣ ማረሚያ ቤቶችና በዱር እንስሳት ጥበቃ አገልግሎት ላይ እንደሚሰማሩ ተገልጿል። ዘገባው የሲጂቲኤን ነው። ዜናው አበቃ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሜሮን።